እንግዳ አይደለም፣ ለዚህ ፕሮግራም እንግዳ ነው። ምክንያቱም በምልጃ ጉባኤያችን ላይ ስንጋብዘው የመጀመሪያ ጊዜ ነው። በጣም ከረጅም ዓመታት በፊት ጀምሮ የማውቀው ወዳጄ ነው። እንደውም በዚህ ዓመት መስከረም 16 ህዳሴ ግድብ ነበር አብረን ልንጸልይ ሄደን ነበር እና በጣም ጌታ የረዳው፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያገለግል፣ በቤተ ክርስቲያን ተወልዶ ያደገ፣ ቤተ ክርስቲያንን አሁን የሚያገለግል ፓስተር ሚሊዮን ነው። ስለ እሱ እግዚአብሔርን እጅግ አድርገን እናመሰግናለን። እጆቻችን ዘርግተን እንጸልይለትና እሱ የእግዚአብሔርን ቃል መጥቶ ያካፍለናል።
ደስ ያለው ካለ ማጨብጨብ ይቻላል። ደስታ የእግዚአብሔር ባህሪ ነው። አሜን። ደስታ የእግዚአብሔር ባህሪ ነው። እግዚአብሔርን ከምለምነው ነገር አንዱ እግዚአብሔር ሆይ ሸክም እንዳትሆንብኝ። ባለትዳር ነኝ። የሶስት ልጆች አባት ነኝ። በእግዚአብሔር ጸጋ እኔና ሚስቴ የጋራ የወለድናቸው ሶስት ልጆች አሉ። የእኔ ልጆች አይደሉም፣ የጋራ ልጆች። የመጀመሪያ ልጃችን 14ኛ ዓመቷ ሆኗል። እና ትዳር ስትታገሰውና ደስ እያለህ enjoy እያደረግህ ስትኖረው ያስታውቃል። አይደለም? There is a difference between enduring and enjoying. አንድ ሰው ስትታገሰውና ደስ እያለ enjoy ስታደርገው አይለያይም? እግዚአብሔርን አገልግሎት እጭ እያለን ሳይሆን፣ ውይ እያለን ሳይሆን፣ እሰይ ታድዬ እያለን የሚያስቀጥል የእግዚአብሔር ጸጋ፣ የእግዚአብሔር ረድኤት ይብዛላችሁ በኢየሱስ ክርስቶስ ስም። ዛሬ የምናገርበት ሁሉም ወጥተው ብለውታል። እኔ ምን እንድል፣ ኧረ እግዚአብሔር ያስቆምልኝ ልል ምንም አልቀረኝ። አንድ ነገር ሲደጋገም ከእግዚአብሔር ዘንድ ተቆርጧል ማለት ነው። አሜን። የወቅቱ የጊዜው የእግዚአብሔር ሀሳብ ነው ማለት ነው። ስለምናውቅ አንሰብክም፣ እግዚአብሔር ስለሚናገር እንጂ። አሜን። ኢየሱስ ይባረክ። ስለ ጸሎት አይነቶች ልናገርና ከጸሎት አይነቶች አንዷ የሆነችዋን የጸሎት አይነት እናይና እንጸልያለን። ኤፌሶን ምዕራፍ 6 ላይ፣ ኤፌሶን ምዕራፍ 6 ላይ ብዙና ልዩ ልዩ የጸሎት አይነቶች እንዳሉ የእግዚአብሔር ቃል ያስተምራል። ብዙና ልዩ ልዩ የጸሎት አይነቶች አሉ። ሁሉንም የጸሎት አይነቶች መጸለይ አለብን። ሁሉንም የጸሎት አይነቶች ማወቅ አለብን። እማናቃቸው ደግሞ መንፈስ ቅዱስ ይገልጥልናል፣ መንፈስ ቅዱስ ይመራናል እንድንጸልያቸው። እግዚአብሔር ይመስገን። ኤፌሶን ምዕራፍ 6 ላይ ቁጥር 18 ላይ፣ ቁጥር 18 ላይ እንደዚህ ይላል። በጸሎትና በልመናም ሁሉ፣ ሁሉ የሚል ቃል አለ። In all manner of prayer፣ ሁሉም አይነት ጸሎት፣ በጸሎትና በልመናም ሁሉ ዘወትር ሁልጊዜ በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጸሎት ሁሉ። እኔ እዚህ ጋር ቆሜ እነዚህ ሰዎች ሁሉ ትሉኛላችሁ። ይሄ ሰው ነው፣ አንድ ነኝ። እዚህ ጋር በጸሎት ሁሉ ሲል ብዙና ልዩ ልዩ የጸሎት አይነቶች አሉ መጽሐፍ ቅዱስ የሚያስተምር። ፍጹሙ ምሳሌያችን እንደ ክርስቲያን፣ የመንፈሳዊነት ምሳሌያችን፣ የጸሎት ምሳሌያችን፣ ሞዴላችን ኢየሱስ ነው። ኢየሱስ አንድ አይነት ጸሎት ብቻ አልነበረም የሚጸልየው። ብዙና ልዩ ልዩ የጸሎት አይነት ነበር የሚጸልየው። አይደለም ፓስተር? ብዙና ልዩ ልዩ የጸሎት አይነት ይጸልይ ነበር።
እንደውም ለሁሉም ገጠመኝ ለሁሉም ጉዳይ አንድ አይነት ብቻ ጸሎት አይጸልይም ነበር ጌታ ኢየሱስ። ሐኪም ቤት ብትሄዱ ሐኪሙ ለሁሉም አይነት ሕመም አንድ አይነት መድኃኒት ብቻ ነው እንደሚያዘው አይደለም። የእግዚአብሔርም ቃል የሚያዘን የእግዚአብሔርም ቃል የሚያስተምረን ለሁሉም አይነት ጉዳይ አንድ አይነት ብቻ ጸሎት ጸልዩ አይደለም ይላል። ለምሳሌ ጌታ ኢየሱስ በኃይለኛ ሲማልድ ታያላችሁ። ዮሐንስ የመጨረሻዎቹ ምዕራፎች በዚህ ዘመን ስለምንመጣው ስለኛ ሳይቀር ይማልዳል። ይህን የምጸልየው እዚህ ላሉት ብቻ ሳይሆን እነሱ የሚሰብኩትን ወንጌል ለሚያምኑ ሁሉ ነው እያለ ለእኛም ይጸልያል። የምልጃ ጸሎት ይጸልያል ጌታ ኢየሱስ። የምስጋና ጸሎትም ይጸልያል። ዳቦና ዓሣ ይዞ ዮሐንስ 6 ላይ አባቶ ያመሰግናል። ዳቦ ሲበዛ ዓሣው ሲበዛ በምስጋና፣ ወጀብ ሲነሳ ማዕበል ሲነሳ ደግሞ ተንበርክኮ ሲማልድ አታዩ። እዚህ ጋር ደግሞ ጸጥ በል እኔ የማዘው ጸጥ በል። ስንቶች ኢየሱስ እናንተ ውስጥ አለ? የሚማልድም ነው አንቺ ውስጥ ያለው ኢየሱስ ባለስልጣን ነው የሚያስብ አጋንንትስ እንኳ ሳይቀር የሚታዘዙለት የሚያዛቸው እነሱም የሚታዘዙለት ይሄ ማን ነው ይሉ ነበር። ኢየሱስም ንዳዱን ገሰጸ ይላል። የጴጥሮስ የሚስቱ እናት ቤት ሄደው ትኩሳት ነበራቸው። ትኩሳቱን አቁም ሲለው አቆም፣ ተነስተው አገለገሏቸው። ራስን ለእግዚአብሔርና ለእግዚአብሔር ፈቃድ አሳልፎ የመስጠት ጸሎትም ሲጸልይ ታዩታላችሁ። በጌቴሴማኒ ማቴዎስ 26 ላይ አባት ሆይ ፈቃድስ ቢሆን ይህች ጽዋ ከእኔ ትለፍ፣ ነገር ግን አለ ፈቃዴ ሳይሆን ፈቃድህ ትሁን። ፈቃዱን ወዶና ፈቅዶ ለእግዚአብሔር ፈቃድ አሳልፎ በጸሎት ሲሰጥ ታያላችሁ። ቅድም ያደረግነው አንዱ የጸለይነው አንዱ የጸሎት አይነት እሱ ነው። ጉዞ የሚሄዱትን ቅዱሳን ለእግዚአብሔርና ለእግዚአብሔር ፈቃድ አሳልፈን በጸሎት ሰጠናቸው። እግዚአብሔር ይሰማል። እሱ አንድ የጸሎት አይነት ነው። ይሄ አንድ ሐኪም ታዲያ የተሳሳተ መድኃኒት ካዘዘ በሽታው ላይድን ይችላል። በእግር ኳስ የሚጫወቱበት ኳስ ሜዳ ውስጥ ገብቶ አንድ የእግር ኳስ ተጫዋች በእጁ ከነካ በቀይ ካርድ ከሜዳ ሊባረር ይችላል። አልወጣም ካለ በፖሊስ ሁሉ ሊያስወጡት ይችላል። የዛ ጨዋታ ሕግ አለው። የእግር ኳስ ጨዋታ ሕግ አለው። በእጅ መንካት አይፈቀድም ለተጫዋቾች። የእጅ ኳስ ጨዋታ ሲጫወቱ መርህ አለው። በእግር አይመታም። የእግዚአብሔር ቃል ብዙና ልዩ ልዩ የጸሎት አይነቶች አሉ ብቻ ሳይሆን አንዱ የጸሎት አይነት ላይ መጠቀም የሌለብን መርህ ሁሉ ያስተምረናል። አጠቃቀሙንም ያስተምረናል። ሲያቅተን ደግሞ ሮሜ 8 ላይ እንደሚለው እንዴት መጸለይ እንደሚገባን እንኳን አናውቅም። መንፈስ ግን ድካማችንን ያግዛል። መንፈስ ቅዱስ በማስተማር ይገልጥልናል። በጣም የሚያስፈራኝ እጅግ በጣም የሚገርመኝም አንድ እውነት እግዚአብሔር ለእኛ አደራ በሰጠን ጉዳይ ላይ እግዚአብሔር እኛን በሾመበት ጉዳይ ላይ ምንም አለማድረጉ ያስፈራኛል። አጋንንትን አውጡ ብሎን ሾሞን ስልጣን ሰጥቶን ስራውን ሰጥቶን ኃላፊነቱን ሰጥቶን ከዛ ስንለምነው አንተ አድርግ እንጂ ብሎ መጠበቁ ያስፈራኝ። አሁን ከቤታችን ስንመጣ ጫማ ያደረገልን እግዚአብሔር ነው እንዴ? ከረባት ያደረገልን እግዚአብሔር ነው እንዴ? አያረግም። አረ እግዚአብሔር ረፍዶብኛል፣ ምልጃ እኮ ነው የሚሄደው፣ ጸሎት እኮ ነው የሚሄደው፣ ናና እባክህ ጫማዬን እሰርልኝ ብትሉት ያደርገዋል? አያደርገውም። አይሆንም በፍጹም። ወደ እግዚአብሔር ብንጮህ ብናለቅስ ብናለቅስ የማይሆኑ ነገሮች አሉ። እግዚአብሔር ለእኛ አደራ በሰጠን ጉዳይ፣ እኛን በሾመበት ጉዳይ እኛን አድርጉ ባለን ጉዳይ ምንም አለማድረጉ ያስፈራል። ለምሳሌ ጌታን የተቀበላችሁ እስቲ ለተቀበሉትና በስሙ ላመኑት የእግዚአብሔር ልጅ ይሆኑ ዘንድ ስልጣን ሰጣቸው አይደለ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አንድያ ልጁን የሰጠን ማን ነው? እግዚአብሔር አይደለም? እሱ ልጁን ሰጠን እንጂ እሱ ጌታን ይቀበልልናል እንዴ? አይቀበልም። እኛ ጌታ መቀበል ያለብን። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን እኔ ሰጥቻችኋለሁ። የሚጎዳቸውም አንድስ እንኳ የለም። Nothing by any means shall hurt you። እኔ ስልጣን በሰጠኋችሁ ጉዳይ ላይ ስልጣናችሁን ተጠቀሟቸው፣ አንዳች የሚጎዳችሁ የለም። ኢየሱስ ያድናል። ኢየሱስ ያድናል። አንድ ሰው ኢየሱስ ያድናል ጮክ ብሎ፣ ኢየሱስ ያድናል ጮክ ብለን። ይህም ጸሎት ነው። ኢየሱስ ያድናልም ጸሎት ነው። አሜን። ቆላስይስ ምዕራፍ 4 ላይ ስልጣንን የመጠቀም ጸሎት ከብዙና ከልዩ ልዩ የጸሎት አይነቶች አንዱ ስለሆነ ቅድም እንዳደረግነው በእውቀት፣ በመረዳት፣ በማስተዋል ይህንን የምንጸልየው የእግዚአብሔር ቃል ትምህርት ነውና። ቁጥር 12 ላይ ከእናንተ ጋር የሆነው የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ፣ በሁሉም የእግዚአብሔር ፈቃድ ተረድታችሁ፣ የእግዚአብሔር ፈቃድ እንዲገባችሁ ተረድታችሁና ፍጹማን mature የሆነ የበሰለ ያደገ። ሕፃናት እኮ አይማልዱ ታውቃላችሁ። ሕፃናት self centered ናቸው። ሕፃናት ራስ ወዳድ ናቸው። ብስለት maturity እና መንፈሳዊነት ይጠይቃል። ስለ ሌላው ለመማለድ፣ ስለ ቤተ ክርስቲያን ለመማለድ፣ ስለ ሀገር ለመማለድ። ማንም እኮ መጥቶ ደሞዝ አይቆርጥልም፣ አመሰግናለሁም አትባሉም እኮ። ይሄ ብስለት ይጠይቃል። የእግዚአብሔር ፈቃድ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። በጸሎቱ ምን ይላል? ይጋደላል። የእግዚአብሔር ፈቃድ ሁሉ እንዲገባችሁ እና mature እንድትበስሉ፣ እንድታድጉ፣ ከሕፃን ልጅ ያደገ የእግዚአብሔር ልጅ እንድትሆኑ በጸሎቱ ይጋደላል። የሚጋደለው ደግሞ ከእግዚአብሔር ጋር አይደለም፣ ከጠላት ጋር ነው። ኤፌሶን 6:12 ላይ መጋደላችን ከስጋና ከደም ጋር አይደለም አይደል? ከስጋና ከደም ጋር፣ ከሰው ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከጨለማው ዓለም ገዢዎች፣ በሰማያዊ ስፍራ ካሉ መንፈሳውያን ሰራዊት ጋር ነው። ከነሱ ጋር ነው መጋደላችን። ይህ የእግዚአብሔር ሰው ደግሞ የሚጋደለው ከእግዚአብሔር ጋር ሳይሆን በጸሎት ከአጋንንት ጋር ነው፣ ከጨለማ ኃይላት ጋር ነው። የእግዚአብሔር ሕዝብ የእግዚአብሔር ፈቃድ እንዳይገባቸው አእምሮን ከሚያሳውር መንፈስ፣ የጨለማው ዓለም ገዢ ሰይጣን አንዱ ስሙ፣ መሀይም አድርጎ ሕዝብን መያዝ የሚፈልግ፣ I think ሂትለር ነው አለ ተብሎ የሚታወቃለት አንድ አባባል አለ። ህዝቡ መሀይም የሆነለት ገዢ የተባረከ ነው አላሉ። የሰይጣን መሳሪያ ነው። እግዚአብሔር እንዳናቅ፣ ቃሉ እንዳናቅ አእምሮን ያሳውራል። በበራልን በእግዚአብሔርና በእግዚአብሔር ነገር ላይ ሰይጣን ረግጠህ ነው የምትወጣው። ጌታን ስንቀበል እንዴት ነው የሆነው? ልክ ጌታ ሲገባ ጌታን ልንቀበል ስንመጣ ሰይጣን ሊይዘን አልቻለም። ገና ሳንቀበል ነው። ኢየሱስ ያድናል። በጸሎት ይጋደላል። ቅድም እንደጸለይነው በልሳኖቻችን ስንጸልይ ስላለ ወደ እግዚአብሔር እንጸልያለን። ከዛ ቅድም እንዳደረግነው ደግሞ ቆመን እግዚአብሔር ፊት እንጂ ሰይጣን ፊት አንንበረከክም። አሜን። ጠላት ፊት አንንበረከክም። ቆመን ነው የምናዘው። ኢየሱስ ያድናል። አምላካችን ፊት ነው የምንበረከከው። ወጀቡ ፊት አንሰግድም። ሰይጣን ፊት አንሰግድም። ችግር ፊት አንሰግድም። አንሰግድም።
ሃሌሉያ።
አይሰገድም። ስግደት ለአምላክ ብቻ ነው። ኢየሱስ ያድናል። አንዳንድ ጊዜ እንደ ቅዱሳን እንዳንሳሳት የምፈልገው አንድ ነገር ለህይወት፣ ለገጠመኞቻችን፣ ለአገልግሎታችን፣ ለኑሯችን ዓለማዊ እይታ እንዳንሰጥ፣ ፍጥረታዊ እይታ እንዳንሰጥ፣ ሁሉንም ነገር የሚሆነውን ለምሳሌ በምድራችን እየሆነ ያለውን ነገር እንደ ፍጥረታዊ ሰው አንየው፣ እንደ እግዚአብሔር እንየው፣ እንደ እግዚአብሔር ቃል እንየው። በህይወታችን የምናልፍበትን እንደ ዓለማዊ ሰው አንይ። Don't ever try to give life a humanistic approach and view. You see, ነገሮችን በሳይንሳዊ መንገድ ብቻ የሚያይ ሰው ምላሹ ምንድን ነው የሚሆነው? ሳይንሳዊ ምላሽ ብቻ ነው የሚሆነው። ነገሮችን እንደ ዓለማዊ ሰው የሚያይ ሰው ለነገሮች የሚኖረው ምላሽ፣ ሁሉን ነገር ከፖለቲካ አንጻር ብቻ የሚያይ ሰው ምን አይነት ምላሽ ነው የሚነግርህ? ፖለቲካዊ ምላሽ ነው የሚነግርህ። ሁሉንም ነገር ከዓለማዊነት አንጻር የሚያይ ዓለማዊ ምላሽ ነው የሚነግርህ። እኛ መንፈሳዊያን ነን። አሜን። ትስማማላችሁ በዚህ? ከምራችሁ ነው። እኛ ክርስቲያኖች ነን። ሁሉንም ነገር የምናየው ከክርስቶስ ዓይን አንጻር፣ ምላሻችንም ክርስቶሳዊ ነው። ኢየሱስ በጸሎት ባያምን እኛ አንጸልይም ነበር። ምላሻችን ለነገር ሁሉ፣ ለሁሉም፣ ለሀገራዊ ጉዳይም ምላሻችን ሌላ ይሆን ነበር። ኢየሱስን ስታዩት ለሁሉም ነገር የራሱ እይታ አለው። እይታን ከሰይጣን አይዋስም፣ ከዚህ ዓለም አይዋስም። ሃሌሉያ! የትኛውም የጨለማ ኃይል የእሱን discernment አያመልጥ። ኢየሱስ ያድናል። ሰውን ለማዳን ወደ መስቀል መሄድ ነበረበት። ማቴዎስ 16 ላይ እና ጠራና 12ቱን ነገራቸው። ልሰቀል ይገባኛል፣ ልሞት ይገባኛል፣ በዚህ መንገድ ነው ማዳን የምችለው፣ የእግዚአብሔር ጥበብ ይሄ ነው ብሎ አስረዳቸው። ያልተጠበቀው ሰው፣ የቅርብ ሰው ጴጥሮስ፣ ኢየሱስ ብትታሰር አብሬ እታሰራለሁ፣ ብትሞት አብሬ እሞታለሁ ያለው ጴጥሮስ ኢየሱስን ጠርቶ ይገስጸው ጀመር ይላል መጽሐፍ ቅዱስ። አይሆንብህም፣ አትሞትም፣ ወደ መስቀል አትሄድም፣ ትዳራችን አስትተን፣ ስራችን አስትተን፣ ሁሉም ትተን ተከትለን ልትበትነን ነው፣ አትሞትም። ሁለተኛ እንዲህ ትልና የምን መስቀል ነው? እኛ የምንጠብቀው መንግስት ነው። ለእስራኤል መንግስትን ትመልሳለህ ብለን ተስፋ ያደረግነው፣ እኛን ደግሞ አንዱን በቀኝ አንዱን በግራ ታስቀምጣል። ሁለተኛ አለ ጓደኞች ያሉት። ከዛ ኢየሱስ ምን አለ? አየውና አንተ የሰውን እንጂ የእግዚአብሔርን አታውቅምና እንቅፋት ሆነህብኛል፣ ከመንገዴ ዞር በል። እግዚአብሔር የትኛውም የጠላት መልእክተኛ ከመንገዳችሁ ያስወግዳል። እኔ በስሙ በኢየሱስ ስም አስወገድኩታ። እንቅፋት ሆነብኛል፣ የእግዚአብሔርን ፈቃድ እንዳላደርግና ዞር በል ከመንገዴ። ተመልከቱ፣ አንተ ጴጥሮስ እንቅፋት ሆነህብኛል አላለው። ጴጥሮስን እያየ አንተ ሰይጣን አለ። እንዲህ ጓደኛህን ወዳጅህን ሰይጣን ትለዋለህ። ጌታ ኢየሱስ ከጴጥሮስ በስተጀርባ ያለውን መንፈስ ለይቷል። ይሄ የጴጥሮስ ንግግር አይደለም። ይሄ የጴጥሮስ አስተሳሰብ አይደለም። ይሄ ምክር የጴጥሮስ ምክር አይደለም። አሻግሮ ማየት ይችላል። ከሰዎች በላይ፣ ከሁኔታ በላይ ያ ከዛ ጀርባ ያለው መንፈስ ያለ እንቅፋት ሆነህብኛል፣ ዞር በል አለ። ሉቃስ ላይ ትዝ ይላችኋል። 18 ዓመት ጎብጣ የምትሄድ ሴትዮ ጌታ ኢየሱስ የ spinal cord ችግር ነው አላለም። የቫይታሚን እጥረት ነው አላለም። 18 ዓመት መንፈስ ነው ያጎበጣት፣ የድካም መንፈስ ከነስሙ የድካም መንፈስ የሚባል መንፈስ ነው ወገቧ። ከዛ አንቺ ሴት ተፈውሰሻል እኮ አላላት። አንቺ ሴት ከድካምሽ ተፈተሻል። ፈውስ አልነበረም ያስፈለጋት፣ መፈታት ነው። አጥንቷን የያዘው የድካም መንፈስ የሚባል ለማንም ለ X-ray ለ CT scan የማይታይ ለኢየሱስ ዓይን የሚታይ መንፈስ ነበር። ወገቧን ይዟት ነበር። So ከእያንዳንዱ በሽታ በስተጀርባ አጅሬውን check ማድረግ። አንድ ጊዜ ደስ ብሎኛል ስላየሁሽ። አንቺ ነበርሽ እዛ ጉባኤ ላይ እርግጠኛ ነኝ። ትንንሽ ልጆች ሆነን እንዲህ አይነት ጉባኤ ነውና ከድሬዳዋ የመጣ ልጅ ዲዳና ደንቆሮ ተናግሮ አያውቅም። ሕፃን ልጅ ይዘው መጡ። ትዝ ይልሻል? ይዘው መጡ። ይሄማ ሊፈወስ አይችል ብዙ ነገር ከዛ ወሰድ ነውና እኔና አንድ ጓደኛዬ መጸለይ ጀመር። እግዚአብሔር ሆይ ፈውሰው እያልን እየጸለይን እያለ በውስጤ አይ ዲዳና ደንቆሮ መንፈስ ውጣ ብለህ ጸልይ የሚል መጣ። እንዲህ እኔ ለፈውስ ነበር የምጸልይ፣ እግዚአብሔር ሆይ ፈውሰው፣ እግዚአብሔር ሆይ አድነው ነበር የምለው። አንድ ላይ አይወጣም ይሄኛው፣ ውጣ በለው አለ። ዲዳና ደንቆሮ መንፈስ ውጣ ስል ከተወለደ ጀምሮ ተናግሮ የማያውቅ ልጅ ተናገረ፣ መስማት ቻለ። እዚህ ይሻል። አንቺ ሴት ተፈተሻል ሲላት ተፈወሰች። ተፈተሻል ሲላት ለህይወት፣ ለነገሮች ፍጥረታዊ እይታ፣ ዓለማዊ እይታ፣ ባህላዊ እይታ፣ ሃይማኖታዊ እይታ፣ ሳይንሳዊ እይታ ብቻ አትስጥ፣ መንፈሳዊ እንጂ። በሽታን ከበሽታ በስተጀርባ ያለውን አጋንንትን ያለየ ሰው ሁሉም ነገር በዳማከሴ የሚድን ይመስለዋል። አጋንንት በዳማከሴ አይለቅም፣ በነጭ ሽንኩርት አይለቅም፣ በየትኛውም ታብሌት አይለቅም። እነዚህ ነገሮች የራሳቸው ድርሻ ቢኖራቸውም እንኳን ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። አንደኛ ዮሐንስ 5:19 ላይ ዓለም ሁሉ በክፉ ተይዟል ይላል። ዓለም ሁሉ በክፉ ተጽዕኖ፣ በክፉ ቁጥጥር ስር ነው ይላል። ዓለም ሁሉ። አንደኛ ዮሐንስ 5:19 ላይ። So ከዚህ ዓለም ክፋት በስተጀርባ በዓለም ሁሉ ላይ የክፋት ተጽዕኖ የሚያደርግ መንፈስ አለ። ይህን የእግዚአብሔር ቃል ይገልጥልናል። ዓለም ሁሉ በክፉ ተይዟል የሚለው እዛ ጋር ክፉ የሚለው ሰውዬ ወይም ክፉ የሚባለው being መንፈስ ቅዱስን አይደለም ብቻ ሰይጣንን ነው። የዚህ ዓለም አምላክ ይለዋል ሁለተኛ ቆሮንቶስ 4:4 ላይ። ዓለም ሁሉ በክፉ ተጽዕኖ ስር ነው። በክፉ ተጽዕኖ ስር ነው። ሰው በክፉ ተጽዕኖ ስር የሆነ ሰው ላይገል አይችልም። በተጽዕኖ ስር ነው። አንድ ሰካራም ከጠጣ ከሰከረ በኋላ ከጠጣ በኋላ በአልኮል ተጽዕኖ ስር ሲሆን ለምን እንደዚህ ይንገዳገዳል? ለምን ቀጥ ብሎ አይሄድም ይባላል። በቃ ተጽዕኖ ስር ነው። አልኮሉ አስተሳሰቡ ላይ ሰውነቱ ላይ ተጽዕኖ አድርጓል። ልክ እንደዛ ዓለም ሁሉ ይላል። ዓለም ሁሉ እንዴት ነው በሰይጣን ተጽዕኖ ውስጥ ካለ ዓለም ፍቅር የምንጠብቀው? እንዴት ነው ዓለማውያን እንዲወዱን የምንጠብቀው? እኛን መውደድ ያለብን። አሜን። እኛን ከፍቅር የተወለድን እኛንን በእግዚአብሔር ጸጋ ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስትም አፈለሰን የተባለልን እኛ ነን። ሰው ስንጸልይ ስልጣናችንን እዛ ጋር መጠቀም ቅድም እንዳደረግነው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ስታነቡ ሌላ ቦታዎችም ላይ ጌታ ኢየሱስ ምን አለ በመገለጥ? ከእናንተ መሃል አንዳንዶቹን እስር ቤት ሊጥላችሁ ሰይጣን እና ስደትን መከራን ሊያመጣባችሁ ሰይጣን ይህን እያደረገ እንደሆነ አውቃለሁ። አንተ ግን እስከ መጨረሻ ድረስ የታመንክ ሁን አለ። እንዳትፈራ። እኔ አይደለሁም ይሄን የማደርግብህ፣ ሰይጣን ነው። ስንት ጊዜ ነው ቤተ ክርስቲያን ላይ ሰይጣን ስደት፣ መከራ፣ ክፉ ነገር በመጽሐፍ ቅዱስ ሊያመጣ ሲሞክር ያየ ነው። በቤተ ክርስቲያን ውስጥ መከፋፈል እንዲኖር፣ ክፉ ተጽዕኖ እንዲኖር አይታችሁ እንደሆነ አንዳንድ ሰዎች በትክክል በአጋንንት ተጽዕኖ ውስጥ ካልሆነማ ይሄ ሰው እንዲህ ሊያስብ አይችልም የምትሏቸው ሰዎች አጋጥሟቸው አያውቁም? ይህ ሰው በጌታ እኮ ነው፣ የሆነ ተጽዕኖማ አለ። እንዴት ይሄ ነገር አይገባው? እንዴት አያየው? እንዴት እንዲህ ያስባል? ለእናንተ ለማሰብ እንኳን የሚሰቀጥጣችሁ ነገር ለአንዳንድ ሰዎች ደስታ ነው። እንዴት ማሰብ ቻሉ ትላላችሁ። ተጽዕኖ ውስጥ ሆኖ ነው። Even ክርስቲያን መጠንቀቅ አለበት አጋንንታዊ ተጽዕኖ። ሰው እዛ ላይ ጸሎታችን መጠቀም አለብን። ስልጣናችንን መጠቀም አለብን። ዳንኤል 10 ላይ ቁጥር 12 እና 13 ላይ ስታነቡ ዳንኤል 10 ላይ ዳንኤል ሆይ አለ ገብርኤል ተገለጠለትና፣ ዳንኤል ሆይ መጀመሪያ ስትጸልይ ወዲያውኑ እግዚአብሔር ላከኝ ከመልስህ ጋር። መቼ? የዛኑ ቀን፣ የዛኑ ቀን። እናንብባት እችን ፓስተር። ዳንኤል ምዕራፍ 10 ላይ መጽሐፍ ቅዱስ የያዛችሁ ሁላችሁ ዳንኤል ምዕራፍ 10 ላይ ቁጥር 12 እና 13 ላይ የመጀመሪያ ቀን ነው እግዚአብሔር ጸሎትህን የሰማው። የመጀመሪያ ቀን ነው እግዚአብሔር ጸሎትህን የመለሰው። ግን አለ 21 ቀን እኔን ያዘገየኝ የተዋጋኝ ጸሎትህንም የያዘው እግዚአብሔር አይደለም፣ ያንተ ኃጢአትም አይደለም፣ ሰይጣን ነው አለ። እግዚአብሔር አይደለም ጸሎትህን ያዘገየው። ኢየሱስ ያድናል። 10 12 እና 13 ላይ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል። መቼ ነው እግዚአብሔር የሰማው? ገና መጀመሪያ ሲጸልይ የመጀመሪያው ቀን። ቅድም ስንጸልይ ነበር አይደል? መቼ ነው የሰማን? ወዲያውኑ የጸለይን ጊዜ። የልጆች አባት የልጆች እናት የሆናችሁ እናንተ ክፉዎች እንኳ ለልጆቻችሁ ዳቦ ሲለምኗችሁ ድንጋይ አትሰጡም አለ ኢየሱስ። እና ልጆቻችሁ መጥተው እማዬ እንጀራ ራበኝ ሲሉ ትንሽ ትንሽ ለምነኝ፣ ትንሽ ጩህ፣ ትንሽ ተራብ ትሉታላችሁ። ኧረ እማዬ፣ ኧረ እማዬ ልሞት ነው በረሃብ እስኪል ትጠብቃላችሁ። የመጀመሪያው ቀን ሰምቷችኋል፣ መልሶልሃል እግዚአብሔር። 21 ቀን ግን ያዘገየኝ ሰይጣን ነው አለ። ተመልከቱ ቀጥሎ ያለው እዛ ቁጥር 12 ላይ ከመጀመሪያው ቀን የምልጃ ጸሎት እስኪመለስ ድረስ መቀጠል አለብን፣ ማቋረጥ የለብንም። ኢሳይያስ ላይ ምን ይላል? ኢየሩሳሌምን እስኪያጸና ለምስጋናም እስኪያበቃት ድረስ አትረፉ፣ ለእርሱም እረፍትን አትስጡት። Continuity መቀጠል አንዱ የምልጃ ጸሎት መርህ ነው። ያንን የምንጸልየውን ነገር በዓይናችን ስጋ ለብሶ እስክናይ ድረስ ጸሎታችን መቀጠል አለብን። የምልጃ ጸሎት ላይ አጋንንትን ማዘዝ ላይ ግን ሁለቴ አላዘው። የትኛውም አጋንንት ሁለቴ ላዘው አልችልም። እኔ የሚለው የትኛውም አጋንንት ይሄ ውሸታሙን ጭምር እኔ ሉሲፈር ነኝ፣ እኔ እንትና ሉሲፈር ሰው ውስጥ አይገባም። ውሸት ነው። መጽሐፍ ቅዱስ ደግሞ ውሸታም የውሸት ሁሉ አባት ነው ይላል። ሰው ውስጥ መግባት የሚችሉ መንፈሶች አሉ። ሰው ውስጥ የማይገቡ መንፈሶች አሉ። አይገቡም። የማይገቡ መንፈሶች አሉ። ግን ይዋሻል። እኔ ሉሲፈር ነኝ፣ የሉሲፈር ምክትሉ ነኝ ይላል። አቤት! እና ደግሞ እናምነዋለን። መቼም እኛ ፍቅር ሁሉን ያምናል ተብሎ ነው መሰለኝ እናምነዋለን። የሉሲፈር ምክትል አገልግሎት እኮ ዛሬ እንላለን። ሰማነው እኮ። እንዳትቀየሙኝ ከተሳሳትኩ። ቁጥር 12 ተመልከቱ። ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን፣ የሰራዊት ጌታ ግን አይልም። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆ ከዋነኛዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ መንግስት ጋር በዚያ ተውኩት። ቁጥር 20 ላይ ተመልከቱ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቅ ዘንድ አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ መንግስት አለቃ ደግሞ ይመጣል። ነገር ግን እያለ ይቀጥላል። ተመልከቱ፣ የፋርስ መንግስት አለቃ አይደለም? ቁጥር 12 እና 13 የግሪክ መንግስት አለቃ። ለካ በሀገራትም ላይ የሚመደቡ መንፈሶች አሉ። ለካ ስንጸልይ ወደ እግዚአብሔር መማለድ ብቻ አይደለም፣ አንተ ከኢትዮጵያ ላይ እጅህን አንሳ ማለት አይደለም። አይታችሁ እንደሆነ እያንዳንዱ ሀገር ላይ የተመደበው መንፈስ ባህሪ ሀገሩ ላይ ይንጸባረቃል። ይቅርታ አድርጉልኝና አሁን ሳውዲ አረቢያ የምታዩት ቅድም ሲባል ሰምቻለሁ። ስለዚህ ግብፅ ላይ የሚሰራው መንፈስ እና ኬንያ ላይ የሚሰራው መንፈስ ስታዩት በባህሪው ዋና ግባቸውና core ማንነታቸው ያው ቢሆንም ልዩነቱን ታያላችሁ። ዓላማቸው ግባቸው ጥፋት ነው፣ destruction ነው። ሌባው ሊሰርቅ ሊያርድና ሊያጠፋ ነው የሚመጣው አይደል? ጌታ ኢየሱስ እኔ ነኝ ሕይወት እንዲሆንላችሁ እንዲበዛላችሁ የመጣሁት አለ። እኔ ነኝ ሰይጣን የወሰደው restore ላደርግ የመጣሁት አለ። የግሪክ መንግስት አለቃ የሚባል አለ። ያንን kingdom ያንን ሀገር እዛ ሀገር ላይ የክፉ ተጽዕኖ የሚያደርግ የፋርስ መንግስት አለቃ አለ። ልክ የኬንያ መንግስት የታንዛኒያ መንግስት እንደሚባለው። እና እነዚህ ሰው ውስጥ የሚገቡ መንፈሶች አይደሉም። Nation ላይ ሀገራት ላይ ነው ተጽዕኖ የሚያደርጉት። እነዚህም በጸሎት ስልጣንን በመጠቀም የጸሎት አይነት ነው ማስቆም የሚቻል። ጌታ ኢየሱስ ሲናገር ኃይለኛውን ሳያስሩ ምርኮውን መበዝበዝ አይቻልም አለ። ብዙ ነገር ወደ እግዚአብሔር መንግስት እንዲመጣ ካስፈለገ አእምሯቸውን የምታሳውር የእኛ ሀገር ሰው እኮ honestly ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በሉት ሁሉንም አቅጣጫ ኢየሱስ ይወድሃል የማይገባው ህዝብ ነው ያለ። ይገባዋል። የሆነ ተጽዕኖ አለ እንጂ አለ ተጽዕኖ አለ። እና ደግሞ ይሄ እንዴት ገባው እንዴት ሊገባው ቻለ የምትለው ነገር ደግሞ ሲገባው ታያለህ። ከባዱ ነገር ሲገባው፣ የመዳን ቀላሉ ነገር ግን መቀበል መረዳት ሲያስቸግረው እናያለን። ተጽዕኖ ነው። Nation ላይ ሀገሮች ላይ ተጽዕኖ የሚያደርጉ መንፈሶች አሉ። የድህነት መንፈስ፣ ደም መጠጣት፣ ማዋጋት፣ ውጊያ እንዳይለይ የሚያደርግ መንፈስ። አንዳንዱ ደግሞ ብር ወርቅ ይሰጥሃል። አንዳንዱ አሁን ሳውዲ አረቢያ ስትሄድ ጦርነት እኮ ብዙ የለም እነሱ ጋር ብር አለ፣ ሁሉ ነገር አለ። ዋናው ዙፋንም አለ። አንዳንድ የአውሮፓ ሀገሮች እኮ tunnel ሲያስመርቁ አይታችኋል ያደረጉትን ስዊዘርላንድ ይገርማል፣ ደስ ይላል። Tunnel ኡ ስታዩት በአይናችሁ ግን ሴጣን የመራ እንዲያደርገ ነው። ገንዘብ አላቸው፣ አእምሯቸው ግን completely ታውሯል። ለአንድ ፈረንጅ እየመሰከርክለት ኢየሱስ አሁን ለእኛ አያስፈልገንም አፍሪካ ይድናስ በቀር። ኢየሱስን የሚፈልጉት ለኑሮ መሻሻያ እንጂ ማንነቱን አምነውበት ወደውት አይደለም። እኛ በልጽገናል፣ already ሀብታም ሆነናል። ኑሯችንን ችግራችንን በጭንቅላት እንፈታለን። ወደ አፍሪካ ሂድ አይለኝ። ከዚህ በላይ መታወር አለ? ኢየሱስ ለኑሮ ማሻሻያ ነው የሚፈለገው። ከዛ በላይ እኮ ነው። ኑሮን ያሻሽላል በደንብ አርጎ በደንብ አርጎ። በዘመኔ ሰርቄ አላውቅም። በዘመኔ ተበድሬ አላውቅም። በዘመኔ አንድንም ሰው 10 ብር ተበድሬ አላውቅም። ለ church ም፣ ለቤተሰቤም፣ ለራሴም አንድም ቀን ከ20 ዓመት በላይ ሆናል ስንተዋወቅ አይደል? አንቺ ታውቃለህ፣ እናንተ ብዙ የሚያውቁኛል። ፓስተር የክርስቶስ አምባሳደሮች ቤተክርስቲያን የገባው ነው የመሰለኝ። እግዚአብሔር ይባርካቸው።
ጉባኤ ውስጥ አንዳንዴ እነሳና ከዚህ ጉባኤ ውስጥ 10 ብር ተበድሬ ከልክየው ማቅ ሰው ካለ ይምጣና ያዋርደኝ፣ ይኸው ማይኩ እላቸዋለሁ። በዘመኔ ሰው ኢየሱስ ኑሮን ያሻሽላል። አዎ። ኢየሱስ እረኛ ነው፣ ይባርካል። አዎ። ግን ኢየሱስን የፈለግነው ለኑሮ መሻሻል አይደለም። ዳቦና አሳ ሰጥቶን እንዲሄድብን አንፈልግም። ፍቅራችን ከዳቦና አሳ አይደለም ከሱ እንጂ። አሜን። እና ምን አለኝ፣ አፍሪካ ሄደህ ስበክ፣ እኛ ዳቦና አሳ አለን። ከዚህ በላይ ተጽዕኖ አለ? ከዚህ በላይ መታወር አለ? ወንድ ለወንድ ያገባሉ፣ ሴት ለሴት ያገባሉ። ሰው ከዛፍ ይጋባል፣ ከእንስሳ ይጋባል። ከዚህ በላይ መታወር አለ? እና የሀገራችን ህገ መንግስት ውስጥ ገብቶ ህግ መሆን አለበት ብሎ ይከራከራል። እስከ ቅርብ ጊዜ የአሜሪካ ሰው ይህ ማለት የአሜሪካ ህዝብ እንዲህ ይሄ ነገር ወንድ ለወንድ ጋብቻ ትክክል አይደለም ይል ነበር ህዝቡ። አሁን ግን ህዝቡ አስተሳሰቡ ላይ ሰርተው ሰርተው መብታቸው ነው ብለው ልክ እኛ የክልል ፕሬዚዳንት እንደምንለው አለ governors gay governor አላቸው። ወንድ ያገባ ሰው ባለስልጣን አድርገው ይሾማል። ህዝቡን ነው የምላቸው። በፊት ጥቂቱ ነበር። ህዝቡ አሁን እናምንበታለን ብሎ አብዛኛው ህዝብ ወጥቶ ወንድ ለወንድ ጋብቻ የሚያምን gay ግብረ ሰዶማዊ ሰው ባለስልጣን አድርገው ይሾማል። ከዚህ በላይ ተጽዕኖ አለ እንዴ? የእኛ ሀገሩ ደግሞ የኛ እኔ ናይጄሪያ 10 ዓመት ተመላለሻለሁ። ወደ 2 ዓመት ክፍለ ሀገራቸውን አውቀዋለሁ። ኬንያ ወደ 5 ዓመት ኖሬያለሁ ሚሽነሪ ሆኜ። የኬንያ ጫፍና ጫፍ ማላውቀው የለም። ታንዛኒያ፣ ዩጋንዳ፣ ጋና፣ South Africa አውቃቸዋለሁ። እኛ ሀገር የማየው መንፈስ ወይ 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 በባህሪው ለየት ይላል። ናይጄሪያ አሁን የሆነች ቆንጅዬ ልጅ እንዲህ አይታት ሰላም ብልሃት ስውር ልትል ትችላለች። ሄደች ትላለች። የኛ ሀገሩ አይሰወርም። ይህ አቅፍና ሊስምህ ሁሉ ይችላል። እንዳትጣሉ። ምን ቀላል ነገር ተናግረህ misunderstand ትደረጋለህ። Even church ውስጥ የ church ህዝብ ቂም ይዝባል። ነገርን ሁሉ misunderstand ያደርጋሉ። አንተ ጭንቅ ጥብቅ በጾም ጸሎት መልእክት አዘጋጅተህ መቼም በንግግር ፍጹም አይደለም። አንተ ያልከው ሌላ፣ እነሱ ያሉት ሌላ። ኧረ የትኛው መንፈስ ነው የረዳቸው ትላለህ። እነዚህማ ብቻቸውን አይደሉም ትላለህ። የሆነ ሰውማ አገዟቸዋል። በዚህ ደረጃ ላንግባባ አንችልም። እንግሊዝኛ እያወራህ አማርኛ እያወራህ እንዴት መግባባት፣ ትንንሽ concept ኦች ላይ ትንንሽ ሀሳቦች ላይ መግባባት እንዴት ያቅታል? አይ የምንነጋገረው በዚህ ነው ስትል እንዲህ አይ በዚህ እንነጋገር፣ አይ በዚህ ነው የምንነጋገር። አለመግባባታችን እዛ ድረስ ከበስተጀርባ አላቸው ነው። God is not a God of confusion ይላል። እግዚአብሔር የግራ መጋባት የሁከት አምላክ አይደለም። ባልና ሚስት እየተነጋገሩ እንዳይግባቡ ያደርጋላቸው። ባልና ሚስት 10 ኮሚቴ 50 ኮሚቴ አይደለም። እናንተ ክልል ፕሬዚዳንት የክልል ምን አገር አቀፍ አገር አቀፍ ትላላችሁ። ባልና ሚስት አራት ወልደው እኔ ማለት ይችላል። እኔ ኧረ እንደዛ አላልኩም። እኔ ማለት ያለ ኧረ ብለሃል አላልኩም አላልኩም እያልኩ አይ ብለሻል አላልኩም አልኩ አላልኩም አልኩ በቃ ብለሃል ወይ እኔ ነኝ ያልኩት ሌላ ሰው ነው ያለው ብለህ misunderstanding በትዳር ይሄ የእግዚአብሔር ስራ አይደለም። Confusion መንፈስ ነው። እኛ እንደ ዓለማውያን አናየውም። ይሄ ምድራችን ላይ ህዝባችን እንዳይዋደድ፣ እንዳይፋቀር፣ እንዳይግባባ፣ እንዳይነጋገር ይህ መንፈስ ነው። እሱን ነው ማዘዝ። አንተ ሂድ፣ አንተ ሂድ፣ ግራ የምታጋባ መንፈስ ውጣ ከዚህ ምድር። ተጽዕኖ ይሰበር ነው ማለት ያለብን። አሜን። ድህነትን በረከት አድርጎ የሚያሳምን ድህነት የጽድቅ ምልክት አድርጎ አሳመነን እኮ ደብድቦ። አንድ ጊዜ አንድ ነገር ሰማሁ። እውነት ይሁን ውሸት ይህን ብዬ አቆማለሁ። አጠቃላይ የሀገሮች ፖሊስ ሲያሰለጥኑ አሉ ነው፣ ይሄ መጽሐፍ ቅዱስ አይደለም። እና ስልጠና ላይ ሁላችሁም ስልጠና ላይ ያላችሁ በህይወት ያለ ቀበሮ ስልጠናው እንደገባችሁ ቀበሮ ለማሳየት ቀበሮ ይዛችሁ ኑ ተባለ አሉ ነው፣ ይሄ መጽሐፍ ቅዱስ አይደለም። ከዛ ሁሉም ቀበሮ ይዘው መጥተው አስረከቡ። ተገለባብጠው ሂደው ሂደው በህይወት ያለ ቀበሮ አሳዩ። የአንድ ሀገር ሰልጣኝ ግን የቆሰለች የተደበደበች ደም በደም የሆነች ውሻ ይዞ ሄዶ አስረከበ። እና እንዴ ሲጠይቁት አንደኛ እኛ ያለው ቀበሮ ነው፣ አንተ ውሻ ነው ያመጣኸው። ሁለተኛ ደም በደም ሆና ጎብት ለምንድን ነው አሉት። ቀበሮ አይደለ ማነው ውሻ አይደለችም ቀበሮ ነች፣ ጠይቋት፣ አሳምኛታለሁ፣ አሳምኛታለሁ። ሰይጣን ደብድቦ አያሳምናችሁ። ጽድቅና ድህነት አብሮ አይደለም። ጽድቅና ብልጽግና በረከት ነው የእግዚአብሔር። ራሱ የወርቅ መንገድ ላይ የሄደ እግዚአብሔር አንተን አሸዋ ብላ ይላል። ኧረ አባታዊ ባህሪ አይፈቅድም ነው እንዴ? እኔ እንኳን ልጆቼ ላይ አላረግም። ልጆቼ እኔ የተማርኩበት ትምህርት ቤት እንዲማሩ አልፈልግም። ስብስቴ ስባቴ አልፈልግም። ደህና ቦታ እየጣርኩም ቢሆን አባት እንደዛ ነው። የአባት ወግ ነው። የአባት ባህሪ ነው። ኢትዮጵያን እያመሳት ያለው እንዳትጣሉኝ እንዳትጣሉኝ፣ ፓስተርዬ ያስተካክላል ጊዜ እድል ካላገኘው እንዳትጣሉኝ፣ ግን በደንብ ስሙ። እውነት ግን ነው። ኢትዮጵያን እያመሰ ያለው እግዚአብሔር አይደለም፣ ሰይጣን። ሊቀጣንም ሊያስተምረንም ይህ ሁሉ ሰው አያውቅም። ልጅህን በጋለ ቢላ እያቃጠልክ ታስተምረዋል። ካንሰር እየሰጠ ምግብ እንዳይበላ 40 ቀን እያሳደርክ ስልጠናን ማስተማራን no ከፍለን ነው ትምህርት ቤት የምንልካቸው እኮ። ሰይጣን ደብድቦ እንዳያሳምነን በውሸት ስንጸልይ you see እግዚአብሔር ይመስገን ዛሬ በአጋጣሚ አይደለም ክቡርነታቸው እዚያ ያሉት። አንድ military፣ አንድ መከላከያ ጠላቱን የማያውቅ መከላከያ ከምን ይከላከላል? ያለችው ትንሽዬ ጥይት ወደ ሁሉም ከተኮሰ ወደ ሁሉም እዚህ ጋር መጥቶ ይዘዋል ጠላት ከኋላ ጥይቱም ያልቃል። መጀመሪያ ጠላትን ማወቅ አለብህ ሳትተኩስ፣ አይደለም ወይ? እኛም ጠላታችንን ማወቅ አለብን። ከዛ ነው መተኮስ። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ስንቶች ስልጣንን በመጠቀም ጸሎት ታምናላችሁ? በዓለም ላይ ተጽዕኖ የሚያደርገው የክፋት ተጽዕኖ ሰይጣን ነው፣ አይተናል። በሀገራት ላይ የፋርስ መንግስት አለቃ፣ የግሪክ መንግስታት ተጽዕኖ ሲያደርግ ግራ መጋባት፣ ክፋት በቤተ ክርስቲያን ውስጥ ሲያንገላ መከራ፣ ስደት ሲያመጣ አንዳንዶች ወደ ስር ሲጥል ሰይጣን ነው አለን ኢየሱስ። አዳምና ሔዋንን የሰውን ልጅ ከፈጣሪው ያጣላ፣ እርስ በርስ ያጣላቸው፣ ከራሳቸው ያጣላቸው፣ ከተፈጥሮ ያጣላቸው ሰይጣን ነው። ሰይጣን እስኪመጣ ሰውና ፈጣሪና ፍጡር አልተጣላም። ከተፈጥሮ ጋር አልተጣላንም። ሰውን የሚበላ ጅብ የሚባል አይበላም ነበር ሰው። በኋላ ላይ እኮ ያ order restore ሲደረግ ይላል ኢሳይያስ ላይ አይደለ? አንበሳና ሚዳቋ አብረው ይሆናሉ ይላል። አሜን። እውነት እኮ ነው ይሄ። ዲያብሎስን ምን በሉት ከእናንተ ምን ይላል? ለእግዚአብሔር ተገዙ፣ ወደ እናንተ ምን ይላል? ዲያብሎስን ተቃወሙት። ዲያብሎስን ተቃወሙት። ያልተቃወምነው ዲያብሎስ አይሸሽም። ያልተቃወምነው ዲያብሎስ እንዲቀጥል የፈቀድንለት ዲያብሎስ። ዲያብሎስን ተቃወሙት፣ ከእናንተ ከተቃወማችሁት ከእናንተ ይሸሻል። አንዳንዴ ታዲያ እንዳንቃወመው እኔ አይደለሁም እግዚአብሔር ነው ግራ መጋባት ያመጣባችሁ ይላል። እንዴ አቁም እንዳትለው፣ አቁም እንዳትለው።
ዲያብሎስን ተቃውሞ ከእናንተም ይሸሻል። ሰይጣን ለነፍሱ ይፈራል እኮ፣ ለራሱ ይሸሻል እኮ። ኢየሱስን ትቶት ሄደ ይላል። እኛ ስናዘው መንፈስ ቅዱስ ስለሚያጋጨው ላይሄድ አይችልም። የፈለገ lawless ቢሆን፣ የፈለገ የአመፃ ልጅ ቢሆንም መንፈስ ቅዱስ በኃይል ይመታዋል። አቁም አቁም ነው። ዲያብሎስን እናንተ ግን ተቃወሙት። እኔ እንድቃወሙ አትጠብቁ። እናንተ ዲያብሎስን ተቃወሙት፣ እኔ ደግሞ እንዲፈረጥጥ አደርገዋለሁ፣ እንዲሸሽ አደርገዋለሁ። እናንተ ካልተቃወማችሁት ግን አሰራር መጣስ ይከብዳል። ታማኝነቴ አይፈቅድም። ዲያብሎስን ተቃወሙት፣ ወደ እናንተ ከእናንተ ይሸሻል። እግዚአብሔርንና የእግዚአብሔርን ፈቃድ ደግሞ ተቀበሉ። አንዳንዴ ተገላቢጦሽን እናደርጋለን። ሰይጣን የሚያደርገውን እግዚአብሔር አደረገ ብለን እንቀበላለን። አንቃወምም። ስልጣናችንን አንጠቀምም። እግዚአብሔር ያመጣብን፣ እግዚአብሔር የሰጠን፣ እግዚአብሔር ነው ከበስተጀርባ ያለው እንላለን። ከዛ የእግዚአብሔርን ደግሞ እንቃወማለን። አንዳንዴ እንደዛ መሆን የለበትም። እግዚአብሔር በማስተዋል ይባርክ፣ በመገለጥ እውቀት ይባርክ። ስንቶች ለመጸለይ ፈቃደኛ ናቸው? ትንሽ ደቂቃ በእግሮቻችን እንቆም። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ምን ሰጥቻችኋለሁ? ትራፊክ ፖሊስ አይታችሁ የምታውቁ? ትራፊክ ፖሊስ 22 ጎማ ያለው መኪና፣ ኃይለኛ መኪና በከፍተኛ ፍጥነት ሲመጣ ትራፊክ የሚጠቀመው ኃይል ነው እንዴ? አይደለም፣ ስልጣን። እጁን እንዲህ ሲለው ይቆማል። ዛሬም አሁን ምድራችንን የሚያውከውን ክፉ አቁም ነው የምንለው። የእግዚአብሔር መንፈስ ደግሞ ያስቆመዋል። እናንተ ስልጣናችሁን ስትጠቀሙ አለ እባብና ጊንጡን ትረግጡታላችሁ፣ የሚጎዳችሁ አንዳች የለም። ምድራችንን የሚጎዳ፣ ሕዝባችንን የሚጎዳ፣ ቤተ ክርስቲያንን የሚጎዳ በኢየሱስ ስም አቁም፣ እኔ ተቃወምኩ በሉታ።